እምነታቸውን አይቶ ሽባውን አንተ ልጅ አይዞ ኃጢአትህ ተሰረየችልህ አለው ይላል። ሽባውን አይደለም ያየው፣ እምነታቸውን አይቶ ይላል። የእግዚአብሔር እይታ ይገርማል። አቤልም መስዋዕት አቅርበዋል፣ ቃየልም መስዋዕት አቅርበዋል። ግን የሁለቱንም መስዋዕታቸውን አየ ብሎ አይጀምርም። እግዚአብሔር ወደ አቤልና ወደ መስዋዕቱ ይላል። መጀመሪያ ሰውየውን ነው የሚያየው። ይገርመኛል። እንጂ መስዋዕት አቅርበዋል ብሎ ጉቦ እንደለመደ ሰው በቃ ዋናው ነገር ብሎ ያችን ስጦታዋ ላይ አይሄድም። No፣ እግዚአብሔር በቂ የሚያመሰግኑት አሉት፣ በቂ የሚያመልኩት አሉት፣ በቂ መስዋዕት የሚያቀርቡለት አሉት። ጌታ ያየው መጀመሪያ ሰዎቹን ነው። ሰዎች ውስጥ ያለውን motive፣ ሰዎች ውስጥ ያለውን አመለካከት፣ ሰዎች ውስጥ ያለውን ቅንነት፣ መልካምነት። አሁን እኔ እዚህ ቁጭ ብዬ እግዚአብሔር አገለገለ ብሎ የአገልግሎቴን አይደለም የሚያየው። መጀመሪያ እኔን ነው የሚያየው። እኔ ውስጥ፣ እኔ ልብ ውስጥ ያለው ነገር፣ እኔ አእምሮ ውስጥ ያለው ነገር ምንድነው ብሎ እሱን ነው እንጂ የሚያየው። እዚህ አሁን ምንም የፈለገ ነገር ቢደከም እዚህ ጋር ያለ ነገር ከተበላሸ ምንም አይሰራም፣ ምንም ጥቅም የለውም፣ ዜሮ ነው። ልባችን እኛነታችንን እግዚአብሔር መጀመሪያ ያያል። አሁን እዚህኛው ላይ ስትመጡ ደግሞ በሽተኛውን አስቀምጦ እምነታቸውን ነበር። ከዚህ ውስጥ ምን ተረዳው? የተበላሸውን ነገር፣ መስተካከል ያለበትን ነገር፣ እኛ በእግዚአብሔር ፊት ይህን አድርግልን የምንለውን ነገር፣ እኛ የተቸገርንበትን ነገር፣ የእኛን ሽባዎች፣ የኑሮ ሽባነት ሊሆን ይችላል፣ የጤና ሊሆን ይችላል፣ የአመለካከት ሽባነት ሊሆን ይችላል። I don't know፣ የሆነ ብቻ የኛ እኛ short የምናደርግበት፣ እኛ የምናጥርበት፣ እኛ እግዚአብሔር ሆይ ይህን ነገር ምንድነው የምታደርገው ብለን የምንለው ነገር ላይ ይዘን መተን እንደው የፈለገ የሚያሳዝን ነገር ቢሆን እሱን አይደለም እግዚአብሔር የሚያየው፣ መጀመሪያ እምነታችን ነው። ማቴዎስ ምዕራፍ 9 ከቁጥር 1 ጀምሮ ምንድን ነው የሚለው? በታንኳም ገብቶ ተሻገረና ወደ ገዛ ከተማው መጣ። ኢየሱስ ነው። እነሆም በአልጋ የተኛ ሽባ ወደ እርሱ አመጡ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞ ኃጢአትህ ተሰረየችልህ አለው። እነሆም ከጻፎቹ አንዳንዱ በልባቸው ይህስ ይሳደባል አሉ። ኢየሱስ ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ? ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? ነገር ግን ተነሳና ሂድ ከማለት ማናቸው ይቀላል? ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ በዚያን ጊዜ ሽባውን ተነሳ፣ አልጋህን ተሸከምና ወደ ቤት ሂድ አለው። ተነስቶም ወደ ቤቱ ሄደ። ሕዝቡም አይተው ተደነቁ። ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ። ኢየሱስም ከዚያ አልፎ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው። በቤቱም በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርት ጋር አብረው ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች መድኃኒት አያስፈልጓቸውም፣ ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው ይላል። ጌታ ኢየሱስ ይባረክ። እንግዲህ ትንሽ ጊዜ ልውሰድና በዚህ ክፍል ላይ ማቴዎስ ወንጌል ምዕራፍ 9ን እንግዲህ ከቁጥር 1 ጀምሮ እስከ 13 ድረስ አንዳንድ ሐሳቦች አነሳለሁ። ለምንድን ነው መሰላችሁ በጣም የሚጠቅመን ነገር በዚህ በእግዚአብሔር ቃል ክፍል ውስጥ እንዲሁ ዝም ብሎ ያለ ምክንያት የተጻፈ ነገር የለም።
በተለይ ሮሜ ምዕራፍ 15ን እያጠናችሁ ሰዎች ካላችሁ ሮሜ ምዕራፍ 15 ከዚህ በፊትም አንስቼላችሁ አውቃለሁ። ሮሜ 15ን ያጠና ሰው እያንዳንዱን የመጽሐፍ ቅዱስ ክፍል ሲያጠና ለኔ ምንድነው ከዚህ የምማረው ብሎ እንዲያጠና ይገደዳል። ሮሜ 15 ምንድነው የሚለው? ሁላችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። ቁጥር 4 ላይ ሮሜ ምዕራፍ 15 ቁጥር 4 ላይ በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል። መጽሐፍት የሚሰጡት መጽናናት አለ። ምንም ከእግዚአብሔር ቃል ጋር ከመጽሐፉ ጋር ብዙ ግንኙነት የሌላቸው ብዙ መጽናናታቸው የተጎዳባቸው ሰዎች ነው የሚሆኑት። በዚህ ምክንያት አስቀድሞ የተጻፈው ሁሉ ደግሞ ለትምህርታችን ነው የተጻፈው። ዝም ብሎ የሆነ ለታሪክ ተብሎ የተጻፈ ነገር የለም። እንደሱ ቢታሰብ ኖሮ ራሱ ይሄ ዓለምም አይበቃም ነው የሚለው መጽሐፍ ቅዱስ። ኢየሱስ ክርስቶስ እንኳን በምድር ላይ መጥቶ ያደረገው ነገር ሁሉ በእያንዳንዱ ቢጻፍ ይሄ አይበቃም፣ የሚበቃ ቦታ የለም። ነገር ግን ሕይወት እንዲሆንልን እንዲበዛልን የተባሉት ነገሮች ናቸው ተዘግበው ያሉትና እያንዳንዱ ነገር ላይ ምንድነው ለኔ የምማረው በሚል መንፈስ እንድንማረው ይጠቅማልና ዛሬ ያያችሁበት መንገድ እኔ በበኩሌ በጣም ተደስቼበታለሁ። ለምንድነው በቃ እያንዳንዱን ነገር ለምሳሌ ከመጀመሪያው አንድ ሐሳብ እንኳን ባነሳላችሁ ወንድም ጆኒ ራሱ ወደ ገዛ ከተማው መጣ ሲል እዛ ውስጥ እንኳን የሆነ ትምህርት እንዳለ እያሰበ ነበረ እና እያንዳንዷ ነገር የሚያረጋት ነገሮች እንዲጻፉ የተደረጉ ነገሮች ትምህርት አላቸው። ለዛሬ እኔ የማነሳላችሁ ቁጥር 2 ላይ ያለ ሐሳብ አለ። ኢየሱስ እምነታቸውን አይቶ ሽባውን አንተ ልጅ አይዞ ኃጢአትህ ተሰረየችልህ አለው ይላል። የገረመኝ ክፍል ነው። ኢየሱስ ክርስቶስ ለምንድን ነው የገረመኝ? ሽባውን አይደለም ያየው፣ እምነታቸውን አይቶ ይላል። ሽባውን እንዳየ ትኩረት እንዳልሰጠው እንጂ መቼም እዛው አጠገባቸው ነው ያለው፣ መካከላቸው አምጥተውታል። ግን ኢየሱስ ክርስቶስ አየ ተብሎ የተጻፈው ሽባውን ሳይሆን እምነታቸውን ነው። እንደዚህ የእግዚአብሔር እይታ ይገርመኛል። አሁን ለምሳሌ ወደ ኋላ ሄዳችሁ በዘፍጥረት መጽሐፍ ላይ እግዚአብሔር አቤልም መስዋዕት አቅርበዋል፣ ቃየልም መስዋዕት አቅርበዋል። ግን የሁለቱንም መስዋዕታቸውን አየ ብሎ አይጀምርም። እግዚአብሔር ወደ አቤልና ወደ መስዋዕቱ ይላል። መጀመሪያ ሰውየውን ነው የሚያየው። ይገርመኛል። እንጂ መስዋዕት አቅርበዋል ብሎ ይሄ እንደ ጉቦ እንደለመደ ሰው በቃ ዋናው ነገር ብሎ ያችን ስጦታዋ ላይ አይሄድም። No፣ እግዚአብሔር በቂ የሚያመሰግኑት አሉት፣ በቂ የሚያመልኩት አሉት፣ በቂ መስዋዕት የሚያቀርቡለት አሉት። ጌታ ኢየሱስ ክርስቶስ ይመስገን። ስለዚህ የሆነ በመስዋዕት ልንደልለው አንችልም እግዚአብሔርን። ለዚህ መስዋዕታቸውን ሳይሆን ያየው መጀመሪያ ሰዎቹን ነው ያየው። ሰዎች ውስጥ ያለውን motive፣ ሰዎች ውስጥ ያለውን አመለካከት፣ ሰዎች ውስጥ ያለውን ምንድነው የሚባለው ቅንነት፣ መልካምነት አየ። ሲያይ ይሄኛው ሌላ ነው የሚታይበት፣ ይሄኛው ሌላ ነው የሚታይበት። ሰውየውን ካየ በኋላ ነው ወደ መስዋዕቱ ያየ። የእግዚአብሔር አስተያየት ነው። መጀመሪያ አሁን እኔ እዚህ ቁጭ ብዬ እግዚአብሔር አገለገለ ብሎ ይሄ አገልግሎቴን አይደለም የሚያየው። መጀመሪያ እኔን ነው የሚያየው። እኔ ውስጥ እኔ ልብ ውስጥ ያለው ነገር፣ እኔ አእምሮ ውስጥ ያለው ነገር ምንድነው ብሎ እሱን ነው እንጂ የሚያየው። እዚህ አሁን ምንም የፈለገ ነገር ቢደከም እዚህ ጋር ያለ ነገር ከተበላሸ ምንም አይሰራም፣ ምንም ጥቅም የለውም፣ ዜሮ ነው። ሰውን ሊገንት ይላል። እንግዲህ ይሄ ነገር ወደ ተለያዩ ነገሮቻችን ይገባል። መዝሙር ላይ ያላችሁ፣ choir ላይ ያላችሁ፣ ልዩ ልዩ አገልግሎት ውስጥ ያላችሁ፣ እንደኔም የእግዚአብሔርን ቃል የምታካፍሉ ብዙ ትኖራላችሁ እዚህ ውስጥ። እግዚአብሔር ይመስገን። ያው ኒካችሁን ስለማናውቀው ማን ማን እንዳለ አላውቅም እንጂ አላችሁ። ያ ሁሉ ግን ዋጋ የሚኖረው መጀመሪያ እግዚአብሔር እኛን ነው የሚያየው። እግዚአብሔር ይመስገን። እዚህ አሁን የመጣችሁ በሙሉ እንደው እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ልባችንን እኛነታችንን እግዚአብሔር መጀመሪያ ያያል። አሁን እዚህኛው ላይ ስትመጡ ደግሞ በሽተኛውን አስቀምጦ እምነታቸውን ነበር። ከዚህ ውስጥ ምን ተረዳው? የተበላሸውን ነገር፣ መስተካከል ያለበትን ነገር፣ እኛ በእግዚአብሔር ፊት ይሄን አድርግልን የምንለውን ነገር፣ እኛ የተቸገርንበትን ነገር፣ የኛን ሽባዎች የኑሮ ሽባነት ሊሆን ይችላል፣ የጤና ሊሆን ይችላል፣ የአመለካከት ሽባነት ሊሆን ይችላል። I don't know የሆነ ብቻ የኛ እኛ short የምናደርግበት፣ እኛ የምናጥርበት፣ እኛ እግዚአብሔር ሆይ ይህን ነገር ምንድነው የምታደርገው ብለን የምንለው ነገር ላይ ይዘን መተን እንደው የፈለገ የሚያሳዝን ነገር ቢሆን እሱን አይደለም እግዚአብሔር የሚያየው፣ መጀመሪያ እምነታችን ነው። እሱ ነገር ወሳኝ መሆኑን አየ። እምነታችን ያያል እግዚአብሔር። ነገሮቻችንን ቁጭ አድርገን ነው እዚህ ማአት የኛ እንትኖች shortage ኦች ቁጭ ብለው የኛ ችግሮች እዚህ ጋር ቁጭ ብለው አሁን እዚህ ጋር ያለውን ሽባ አታስቡ። አስቀድሞ የተጻፈው ሁሉ ለትምህርታችን ነው ብያቸዋለሁ። አሁን ስለ አካላዊ ሽባነት አታስቡ። ስለ እያንዳንዳችን ውስጥ እኔ ውስጥ ያሉ ሽባዎች አሉ። በእኔ ውስጥ ያሉ እጥረቶች፣ በእኔ ውስጥ ያሉ ፍላጎቶች፣ በእኔ ውስጥ ያሉ መፈወስ ያለባቸው ነገሮች፣ በእኔ ውስጥ ያሉ መጠገን ያለባቸው ነገሮች፣ በእኔ ውስጥ ያሉ የሱ እርዳታ የሚያስፈልጋቸው፣ የሱ ፈውስ የሚያስፈልጋቸው ነገሮች በእኔ ውስጥ ያሉት እንዲፈወሱ፣ በእኔ ውስጥ ያሉት እንዲስተካከሉ እግዚአብሔር እኔ የሰበሰብኳቸውን የኔን ችግሮች አይደለም መጀመሪያ የሚያየው፣ እኔ ውስጥ ያለውን እምነት ነው። የእናንተም እንደሱ ነው። እያንዳንዳችን ውስጥ ሰዎች እንደመሆናችን መጠን በዚች ምድር ላይ እያንዳንዳችን ከሱ የምንፈልገው ነገር አለ። ሌላው ሌላው ቢቀር ለመቆም ያስፈልገናል፣ ለመጽናት ያስፈልገናል። የእግዚአብሔርን መንግስት ጸንተን የምንኖር ሰዎች እንድንሆን የሱ እርዳታ ያስፈልገናል። ከሚነጠቁት ከሚወሰዱት የሱ እርዳታ ያስፈልገናል። የመንግስተ ሰማያት ልጆች እንድንሆን መንግስተ ሰማያት እንዳናጣ የሱ እርዳታ ያስፈልገናል። ግን ምንም ይሁን ምንም እኛ ከሱ የምንፈልገው ነገር እግዚአብሔር መጀመሪያ የሚያየው እምነታችን መሆኑን ከዚህ ክፍል ላይ አየሁ። እግዚአብሔር የተባረከ ይሁን። እምነታችን ደግሞ እምነታችን የሚታይ እምነት፣ ባለፈው እንግዲህ ስለ ጎደሎ እምነቶች ስናይ ነበረ፣ ስለ ሙሉ እምነት ስናይ ነበረ። እግዚአብሔር የተመሰገነ ይሁን። የተለያዩ እምነቶችን አንስተን ነበር። የሚታይ እምነት ደግሞ አለ። ታላቅ እምነት የሚልም አለ መጽሐፍ ቅዱስ ላይ። ጎደሎ የሚልም አለ። የጠፋ እምነታቸው የጠፋባቸው ሰዎችም አሉ። የነበራቸው የጠፋባቸውም አሉ። የጎደለባቸውም አሉ፣ ሙሉም አሉ። እዚህ ጋር ደግሞ የሚታይ እምነት እግዚአብሔር ይባረክ። ስለዚህ እምነታችን እስከሚታይ ድረስ እንዲደርስ እግዚአብሔር እንዲረዳን ያስፈልጋል። ለዚህ ደግሞ እንግዲህ አሁን አንዱም የእግዚአብሔርን ቃል የምንሰማበት መንፈስ በጣም ወሳኝ ነው። እምነታችን የሚያሳድግልን አንዱ የእግዚአብሔር ቃል ነው። የእግዚአብሔርን ቃል የምንሰማበት መንፈስ በጣም ወሳኝ ነገር ነው። በሁላችሁ የምታውቁት ጥቅስ ነው። መቼስ ይህንን ጥቅስ ለእናንተ አልነግራችሁም። ሮሜ መጽሐፍ ምዕራፍ 10 ቁጥር 17 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። አትልፉ፣ አትልፉ። ሽባዎቻችሁን ሰብስባችሁ በኢየሱስ ፊት ስላቀረባችሁ፣ ነገሮች ችግሮቻችሁ ስላቀረብን እግዚአብሔር እነኛን ያያል ብላችሁ አታስቡ። መጀመሪያ እምነታችን ነው። እምነታቸውን አይቶ ነው። ስለዚህ የሚታይ እምነት በእግዚአብሔር ፊት የሚታይ እምነት እንዲኖረን እኔና እናንተ መፍቀድ አለብን። እንዴት ነው የምንፈቅደው? ቃሉ የእግዚአብሔር ቃል እምነት የሚፈጥረው እምነት ከመስማት ነው። መስማት የእግዚአብሔር ቃል። ሕዝቅኤል መጽሐፍ 33 ላይ እንዲህ አለ። ልክ እንደ ሙዚቀኛ አሁን እንዲህ የሚል አለ፣ ተመልከቱ። ሕዝቅኤል መጽሐፍ ምዕራፍ 33 ከቁጥር 30። እግዚአብሔር ሁላችን ይፈውሰን፣ እግዚአብሔር ይባረክ። በመልካም እንዲሆንልን እመኛለሁ። ግን unfortunately እንደዚህ አይነት ሰዎችም ይፈጠራሉ። ሕዝቅኤል ምዕራፍ 33 ቁጥር 30 ላይ አንተም የሰው ልጅ ሆይ የሕዝብ ልጆች በቅጥር አጠገብና በቤት ደጆች ውስጥ ስላንተ ይናገራሉ። እርስ በርሳቸውም አንዱ ከአንዱ ጋር እንሂድና እግዚአብሔር ያለውን ቃል ምን እንደሆነ እንስማ ብለው ይናገራሉ። እርስ በርሳቸው ያወራሉ። ይህ ቃል ስለሚያናገራቸው ሰው ማለት ነው። እርስ በርሳቸው እዛ ያወራሉ እና ምን ይባባላሉ ደግሞ እስቲ ቃል እንስማ እና እንሂድና እንስማ ብለው ደግሞ ይናገራሉ። ከዛ እንደሚመጣ ህዝብ እንደሚመጣ ወደ አንተ ይመጣሉ። አሁን እዚህ ጋር ልክ ሌላው እንደሚመጣ ይመጣሉ ሁሉም። ከዛስ እንደ ህዝቤም በፊት ይቀመጣሉ። ቁጭ ብለው በቃ ልክ እንደሚሰማ ሰው ቁጭ ይላሉ። ቃልህንም ይሰማሉ። ይሰማሉ፣ ጆሮ አላቸው፣ ቁጭ ብለው ይሰማሉ። ነገር ግን አያደርጉትም። ለማድረግ አይደለም የሚሰሙት። በአፋቸው ብዙ ፍቅር ይገልጣሉ፣ ልባቸው ግን ስስታቸውን ትከተላለች። እነሆ አንተ መልካም ድምፅ እንዳለው እንደሚወደድ መዝሙር ማለፊያም አድርጎ በገና እንደሚጫወት ሰው ሆነህላቸዋል። ቃልህንም ይሰማሉ፣ ነገር ግን አያደርጉትም። እነሆ ይህ ይመጣል፣ በመጣም ጊዜ እነርሱ ነቢይ በመካከላቸው እንደሆነ ያውቃሉ ይላል። በጣም ከባድ ንግግር ነው። መጥቶ የማይሰማ መጥቶ ቁጭ ብሎ የሚሰማው እንደ ሙዚቃ ነው የሚሰማው። እስቲ ዛሬ እዛ ይከፈታል አሉ፣ ዛሬ መቼ ነው የሚጀምረው ያ የእናንተ ፕሮግራም ብሎ ይመጣል። እስቲ ስንት ሰዓት ነው የሚጀምረው? ሰባት በምን በ Eastern time ነው በ Central time ነው ያ ሙዚቃ የሚከፈተው ብሎ እንደ ሙዚቃ ሊሰማኝ ይመጣ ሰው አለ። እስቲ ምን ሊሆን ዛሬ ብሎ ይመጣል። እግዚአብሔር ይባረክ። እንደሱ አይደለም መሆን ያለበት። የእግዚአብሔር ቃል ስንሰማ የእግዚአብሔር ቃል የተጻፈው እምነታችንን ለመጨመር አቅም ያለው ያ በሱ ፊት የኔና የናንተ ሽባነት የሚሰራበት የሚለወጥበት የሚፈወስበት ታምራት የሚሰራው እምነታችንን አይቶ ስለሆነ የምንመጣው የሚታይ እምነት እንዲሰራልን እምነታችን እንዲጨምር ነው የእግዚአብሔርን ቃል ለመስማት መምጣት ያለብን እንጂ የሆነ ፕሮግራም አለ ተብሎ ዝም ብሎ እንደ ሙዚቀኛ ልክ ምንድነው አለ እንደ ሙዚቃ በገና እንደሚጫወት ሰው ለመስማት መጥተው ፊት የሚቀመጡ ሰዎች አሉ ይላል። እኔ እዚህ ያላችሁ ሰዎች በሙሉ እግዚአብሔር ቢረዳን የእግዚአብሔርን ቃል እዚህም ቦታ ሳይሆን የትም ቦታ የእግዚአብሔርን ቃል ያልተቀላቀለ ያልተሸቃቀጠ የራስ ስሜት የራስ ሐሳብ የራስ ነገር የሌለበት የእግዚአብሔርን ቃል ስንሰማ እግዚአብሔር የተመሰገነ ይሁን። እንደ ሙዚቀኛ እንደ በገና እንደሚደረደር ሰው ወይ ደግሞ እንደዚህ ማለፊያ እንዳለው ምናምን ተብሎ እንደተጠቀሰው ሳይሆን ወደ ውስጣችን የእግዚአብሔር ቃል ገብቶ ሰርጾ እምነታችን አሳድጎልን በእያንዳንዳችን ውስጥ ያለው ጎደሎነት የሚሞላበት፣ ሽባነታችን የሚተረተርበት፣ ያገኘነውን ያጣነውን የምናገኝበት፣ ጌታ ኢየሱስ ክርስቶስ ይመስገን፣ የተጨነቅንበትን ነገር የሚፈርስበት፣ የታሰርንበት የሚፈታበት፣ ቃሉን ላከ ፈወሳቸው የሚለው ነገር የሚፈጸምበት እንዲሆን እንደው እንደዛ አይነት ጆሮ ሰጥቶን ሁላችን በቃ ሁላችን ፈውስ፣ ሁላችን ታምራት፣ ሁላችን ሰንሰለቶቻችን የሚበጠስበት፣ ሁላችን የእያንዳንዳችን ምን አይነት ሽባነታችን የሚተኛው እንግዲህ አካላዊ ሽባነት አይደለም የምላችሁ፣ ግን shortage ከእግዚአብሔር የምንፈልገው የሆነ ነገር ያለን ሰዎች በሙሉ የምናገኝ ሰዎች፣ ስለ እግዚአብሔር የምናወራ ሳይሆን እግዚአብሔርን በተግባር በህይወታችን የምናይ ሰዎች እንድንሆን እግዚአብሔር እንዲረዳን የእግዚአብሔርን ቃል የምንሰማበትን መንገድ ማስተካከል አለብን። ከዛ ውጪ እምነት የሚመጣበት ሌላ መንገድ የለውም። እምነት የእግዚአብሔርን ቃል በመስማት ይመጣ ነው። የእግዚአብሔርን ቃል የምንሰማበት አሰማም ደግሞ እዚህ አሁን ሕዝቅኤል ላይ በተቀመጠው አይነት ከሆነ አሁን መምጣትን መስማት አድርጋችሁ እንዳትቆጥሩት ማለት ነው። መምጣት ይመጣሉ አለ እኮ፣ መጥተው ይቀመጣሉ። ልክ ህዝብ እንደሚሰማ ይመጣሉ እኮ ይቀመጣሉ ስላለ እዚህ መምጣታችን ብቻ ሳይሆን መተን ልባችን ቃሉን የሚሰማበት መንገድ በጣም vital ነው፣ ወሳኝ ነገር ነው። እና እግዚአብሔር ይርዳል። እንግዲህ ሁሌ እንደምነግራችሁ አሁን እኔ ይሄንንም ስለተናገርኩ እኔ አሁን ስለተናገርኩ አገኘሁት ማለት አይደለም። እኔ ከእናንተ ስለይ ደግሞ የሚያስለቅሰኝ ብዙ የራሴ ጉዳይ አለ። ጌታ ኢየሱስ ይህችን እንደምታደርግልኝ፣ ይህችን እንዴት ነው የምትሰራው፣ ይህችን ምለው እኔ ከእግዚአብሔር ጋር የሚያነጋግረኝ የራሴ ጣጣ ያለብኝ ሰው ነኝ። እኔ ራሴ ግን ለኔም ለእናንተም የሚጠቅመንና የሚበጀንን ነገር ነው የምንነጋገረው። እግዚአብሔር እኔ ስለጨረስኩና ስለደረስኩበት አይደለም ማወራችሁ፣ ግን ለኔ የተማርኩትን ነገር ነው ለእናንተም ማካፈላችሁ። እኔም እናንተም እግዚአብሔር እንዲረዳ እግዚአብሔር ይባረክ። ይሄን ትልቅ ነገር አይቻለሁ እና ይሄ በመጀመሪያ ላሰምርበት የሚገባ ነገር ነው። ጌታ ኢየሱስ ክርስቶስ ይባረክ። በሁለተኛ ደረጃ ላይ ይሄም እኛን ህይወታችንን እንድንፈትሽ የሚያደርግ ክፍል ሆኖ አግኝቼዋለሁ። ትንሽ እኔ ትንሽ ጠንከር ብሎብኛል። እንዴት ነው የሆነው? ምንድነው የሚለው? አሁን እዛ ምዕራፍ 9 ላይ I think ቁጥር 3 ላይ ያለው ሐሳብ ነው። ምዕራፍ 9 ቁጥር 3 ላይ ያለው ሐሳብ ትንሽ ጠንከር ብሎ ተሰማኝ። ምን ይላል? እነሆም ይላል፣ እነሆም ከጻፎቹ አንዳንዶቹ በልባቸው ይህስ ይሳደባል አሉ ይላል። አሁን ይሄ ይሳደባል የሚለውን ነገር እና በልባቸው ነው ይሄን ይሳደባል የሚለውን ቃል በአንደበታቸው አላወጡትም። በልብ ነው ያን ያደረጉት። እግዚአብሔር የተባረከ ይሁን። ግብዝነትም ሊሆን ይችላል፣ አቃቂርም ሊሆን ይችላል። ምን ብለን እንደምንጠራው አላውቅም። ግን ይሄ ስላልተናገርነው ትክክል ነን ማለት አይደለም። በልብም እንዲጠራ ያስፈልጋል። ልብም ትላንት የእግዚአብሔርን ቃል በአንድ በእግዚአብሔር ሰው እየተማርን ነበር እና ወደ መጨረሻ አካባቢ ላይ የሰጠን የእግዚአብሔር ቃል መዝሙረ ዳዊት 55 ነበረ የሰጠን እና መዝሙረ ዳዊት 55 ላይ ምን የሚል ቃል ነበረ የተነበበልን? መዝሙረ ዳዊት 55 ከቁጥር 20 ጀምሮ ከእርሱ ጋር ሰላም በነበሩ ላይ እጁን ዘረጋ ኪዳኑንም አረከሱ ይልና ቁጥር 21 ላይ አፉ ከቅቤ ይልቅ ለዘበ፣ በልቡ ግን ሰልፍ ነበረ፣ ቃሎቹም ከዘይት ይልቅ ለሰለሱ፣ እነርሱ ግን እንደተመዘዘ ሰይፍ ናቸው። እግዚአብሔር የተመሰገነ ይሁን። እና ልብ ላይ ያለ ነገር ወሳኝ ነው። እግዚአብሔር ይባረክ። ልባችን ምንድነው የሚለው? በልባችን የምናሰላስለው የተናገርነው ብቻ ሳይሆን በልባችን የምናሰላስለው ነገር በጣም ወሳኝ ነገር እንደሆነ ነው እዚህ ላይ ያየሁት። እና እነኚህ ሰዎች በልብ መሳደብ የሚችሉ ሰዎች በአንደበታቸው አውጥተው አይሳደቡም። እሱ ምን በኢየሱስ ስም አንድም ነገር ከአንደበቱ አይወጣም የሚባሉ ሰዎች አሉ እኮ። ወይኔ ጌታ ኢየሱስ በቃ እኮ ይሄ ወይኔ የሱን ህይወት በሰጠኝ እግዚአብሔር ከአፉ አንድ ቀን ይሄ ሁሉ ዓመት ስንኖር አንድ ቀን ከአፉ ምንም በልብ አለ። የልቡንስ ምን እናውቃለን? በአፋቸው በአንደበታቸው ሲሳደቡ የማይሰሙ በልባቸው ግን ዋና የስድብ ፋብሪካዎች አሉ። እግዚአብሔር ደግሞ ሰው ገጽን ነው የሚያየው፣ ፊትን ነው የሚያየው። እግዚአብሔር ልብ ላይ ነው የሚያየው። እና እግዚአብሔር እንዲፈውሰን የሚገባ በጣም ትልቅ ጉዳይ አድርጌ አይቼዋለሁ። እግዚአብሔር ልባችን እንዲፈውሰልን ስለ ትህትና እንኳን ሲያስተምር አይታችሁ ከሆነ ኢየሱስ ክርስቶስ እኔ የዋህ ይልና በልቤም ትሁት ነኝ ይላል። ለምን መሰላችሁ? ትሁት መስለው ለመታየት የሚፈልጉ ሰዎች አሉ። በአካላቸው ስታዩ ሰላም ሲሏቸው እንደዚህ እጃቸውን ራሱ እንደዚህ አድርገው ነው የሚመጡት። ሰላም ሲላችሁ 8 ጊዜ ጎንበስ ይላሉ። እነኚህ እንዴት አድርጋችሁ እናንተ ትሁት አይደለም ትላላችሁ? ልብ ነው ትህትና፣ የልብ ትህትና ነው ወሳኝ ነገር። እና እግዚአብሔር በልብ ትህትና ይባርከን፣ እናንተንም እኔንም እግዚአብሔር በልብ ትህትና ይባርከን የሚል ነገር አለው። እግዚአብሔር ይባረክ። ይሄን ሌሎቻችሁም አይታችሁታል። ጌታ ኢየሱስ ይመስገን።